ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እኔ ያለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? እኛ ጋር ሁሉ ሰላም አልሐምዱሊላ። የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ቤተሰብ ሆኑ ማለት ነው። Like share አድርጉልኝ። ነባሮቹም አዲሶቹም subscribe በማድረግ share በማድረግ ተባበሩኝ ማለት ነው። ቪዲዮዬ ምንም ሰው እያየውም አይደለም፣ የታየልኝም አይደለም። Like ም ብዙም like ም የለውም comment ም የለውም። ለምን እንደቀዘቀዘ ባላቅም ሲጀመር ከመጀመሪያም እንትን ነው እና ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። ያው እንደ ሌላ ቀን በነገ ተነገ ወዲያ እያልኩኝ መቆየት ስላልቻልኩ ነው እና በጣም ስለተናደድኩኝ ነው። እነሱ ምንድናቸው ካላችሁኝ ሀይሚና ቡራዬ ማለት ነው። ሀይሚና ቅመሟ ጨረቃዋ ልበላት ማለት ነው። እና በጣም አንጀቴ ነው የበላችኝ። በጣም ነው ያሳዘነችኝ፣ ከምነግራችሁ በላይ በጣም ነው ያሳዘነችኝ። ለምን እስከ ዛሬ ድረስ ለምን አልተናገራትም? እውነትም ፍቅረኛው ካለው፣ እውነትም ፍቅረኛ እንትን ካለው፣ ሌላ ሴት የሚጀናጀን ከሆነ ከሁለትም ሶስትም ተጠይቀዋለች። ምንም እንደሌላትና ምንም እንትን እንደሌላት ነው የነገራት ማለት ነው። እንደሌለው ነው የነገራት። ዞሮ ዞሮ ደግሞ ከሁለትም ሶስትም ሚዲያ ላይ ቀርበዋል። በቀረቡ ሰዓት ፍቅረኛሞች አይደለንም ያሉ ነበረ እና አሁን ላይ ደግሞ ያኔ ይሄ ፍፄን መቶ የፍቅረኛ ምንድን ነው አፍቅሬዋለሁ በትምህርት ቤት እንደዛ እንደዛ ካለች በኋላ ነገሩ ተቀይሮ ፍቅረኛሞች እንደሆኑ አውቀን ነበረ ማለት ነው። አሁን እና ያኔ ዞሮ ዞሮ ደግሞ ፍቅረኛሞች ናቸው እነሱ ነን ባይሉም ናቸው ብለን ድምድም አድርገን በቃ ፍቅረኛሞች ናቸው ብለን ዝም ብለን ነበረ ማለት ነው። አሁን ላይ ግን ያው ከሴት እንደማይጀናጀን፣ ከሴት እንደማያወራ፣ ስልኩን ያው እሷ ጋር ሲመጣ ይደልታል ማለት ነው። ያኒ ስማቸው በሌላ እንትን ስለያዛቸው ይደልታል ማለት ነው። ወይም ይጀናጀናት ወይም ያወራት ልጅ እንደዛ ይጀናጀናታል። ማን ብሩኬ ማለት ነው። እና በጣም ያናዳል፣ ከምነግራችሁ በላይ ያናዳል። ያው ፍፄ ሀይሚን አብሮ ስለሚማሩ ስለሚያውቃት ዞሮ ዞሮ ልቧን ሊሰበር ስላልፈለገ ቶሎ ብሎ ነገራት ማለት ነው። ያኔ አብሮ በሚያድሩ ሰዓት፣ አብሮ በተቀመጡ ሰዓት፣ አሁን በቅርብም ተገናኝተው ቢሆንም ያለው ነገር ያውቃል ማለት ነው። ለምን አብራው ከሱ ጋር አብሮ ስለነበረ ማለት ነው። ሁለትም ሶስትን ቀን አንድን ቀን ሲጀናጀን ስላየ ከዛ ሀይሚዬ እኔ ለእንትን ልል አልችልም፣ ዝም ልልሽ አልችልም። ብሩኬ እመኚ ሌላ ፍቅረኛ አለው። ያንቺ ልብ ለመስበር ወይም ምን ለማድረግ እንደፈለገ ብቻ አላቅም ብለዋል ማለት ነው። ግን እሷም ደግሞ አላመነችውም። ብሩኬ እኔ በሙሉ ልቤን አምነዋለሁ አይሆንም ብላ እንዳያችሁ ገፍትራውም ተናዳበትም ሁለተኛ አጠገቧም እንዳይደርስ ምናምን እንትን ብሎ ነበረ ማለት ነው። እና ብላው ነበረ ማለት ነው። እና አሁን ላይ ደግሞ ራሱ ሲናገር፣ አሁን ራሱ የምንትን ብሎ ሲናገር ራሱ ያለ የነበረው አዎ ከሴት ብገናኝ ሴት አታውራለት ትሎኝ ነው ወይ ሴት ያወራሁኝ ነው፣ አዎ ልክ ነኝ ምናምን ብሎ ተናግሮ ነበረ። ያኔ ሀይሚ እንትንም ስለምታምነው፣ ከዚህም በፊት ያው በነገራትም ነገር ስለምታምነው፣ ቢዋሻትም ቅመሜ ካውያዬ ምናምን ቢላትም ጨረቃዬ እያለ ያማሞገሰ እንትን ብሏታል ማለት ነው። ጉድ ሰርቷታል ማለት ነው። ጉድ ጉድ ማለት ነው። ካሁን ወዲህማ ጉድ ነው። ካሁን ወዲህ እንኳን ሀይሚ እኛ ራሱ ወንድ እንዳንቀርብ ነው ያደረገን ማለት ነው። ማለትም አጠገቧ ሌላ እናቴን እወዳለሁ፣ እናቴን እንደዚህ አደርጋለሁ፣ እናቴ እንደ እናቴ ነው ማያት ምናምን እያለ ብዙ ነገር እየተናገረ ነበረ፣ ብዙ ነገር ማለት ነው። እና መልሶ ደግሞ አሁን ላይ ፍቅረኛ ፍቅረኛ አለኝ፣ አሁን በምጠይቀው ሰዓት በሙሉ ፍቅረኛ አለኝ፣ ፍቅረኛ አለኝ አዎ እያላት ነው እንጂ ትክክለኛ ነገር አይ ውሸት ነው፣ አይ እንደዚህ ነው ምናምን የሚባል ነገር አንድችም ነገር አልተናገረም ማለት ነው። እና እኔ ብሆን ኖሮ፣ ሀይሚን ሆኜ ብሩኬን ብቀርበው ኖሮ በዛም ሰዓት በጥፊ አድርጌ እዛ ወርውሬው ነው የሚሄድ የነበረው ማለት ነው። ለምን ከታ ልቧን እንኳን ይሰበራል። የስሜትዋን ወይም የልቧን እንኳን ልዘንላት እንኳን አላለም ማለት ነው። በጣም ነው ያናደደኝ። የሚያወራት የነበረው በቃ እንትን ብሎ ምን ልናገረች፣ በቃ ሌላ ቢቀር እንኳን በቃ ፍቅረኛ ካለው ከመጀመሪያም እንዳትቀርበው ወይም ደግሞ እንትን ማለት መጀመሪያ ፍፄ መቶ አፈቅረዋለሁ ምናምን በምትለው ሰዓት እሱ ያላት የነበረው ምንድን ነው? እኔ እንደዚህ አምኜሽ፣ እኔ እንደዚህ ነገር ተመካክረን፣ እንደዚህ ነገር ተነጋግረን ምናምን ቀበጣጥሮ ነበረ ማለት። የሚቀበጣጥር ነገር ይቀበጣጥርክ የአሻንጉሊት መሀይብ ትለው ነበረ። እውነትም መሀይብ ሰው እኮ፣ መሀይብ ወንድ እኮ በቃ እንትን ነው ማለት ነው። እና ዞሮ ዞሮ ደግሞ እኔ ብሳደብ በኋላ ላይ prank ነው ብለው ሊመጡም ይችላሉ። ለዛ ስለሆነ እንደ በቀደም እንደ ሀይሚ ማለት ነው ተመካክረው እየሰሩ ይመስለኛል። ብቻ አላቅም። እና በኋላ ደግሞ መጥፎ ነገር ተናግሬ መልሼ ይቅርታ እንደማልል ትንሽ እንትን ብል ንዴቴን ብቀንሰው ባልናደድ ይሻለኛል ብዬ ተስፋ አድርጋለሁ። እና በጣም ነው እኔ ዛሬ ሲያወራ ሲያናግራት፣ ደውላ ጠርታው ሲያናግራት ምናምን በጣም ነው የተበሳጨሁት፣ በጣም ነው የተናደድኩት ማለት ነው። በእሷ ቦታ ሆኜ አይቼው ማለት ነው። እና ሀይሚ የጋሽዬ ልጆች ማለት ነው። ሀይሚ የጋሽዬ ልጅ ናት። የማን ልጅ መሰለች? ዞሮ ዞሮ ደግሞ ስታለቅስ ማየትም እንደዚህ ኮስተር ብላ ማየትም አንወድምም አንፈልግም ማለት ነው። እና ብሩክ ደግሞ prank ከሆነ ወይም ደግሞ ሌሎቻችሁ prank ነው ብላችሁ አንተና ፍፄ ተመካክራችሁ የምትሰሩት ነገር ከሆነ ከአሁኑኑ ቶሎ ብላችሁ አቁሙት ማለት ነው። በጣም ያናዳል። በጣም ደግሞ ተመልካቾቻችሁ ራሱ መልሶ ዞሮ ዞሮ መልሶ እንዳያዩአችሁ፣ መልሶ ደግሞ እንዳይከታተሏችሁ ያደረጋችሁ ነው ማለት ነው። ከኔም ጭምር ዛሬ ምን ለቀቁ፣ ዛሬ ምን ተለቀቀ ብዬ የሁላችሁም search እያደረግኩኝ እያየሁኝ እያየሁኝ ይኸው ጥፍሬን ወልቆ ወልቆ በጫፍ ነው የደረሰው ማለት ነው። Search እያደረግኩኝ ያኔ ሲገቡ ስለማላይ አብዛኛውም ጊዜ ያው የመደም ቅመም አይደለሁም፣ የስራ ሰው ነኝ። ስለዚህ እነሱ ዛሬ ምን ለቀቁ እና አብርሽ ምን ለቀቁ ምናምን እያልኩኝ search እያደረግኩኝ እያየሁኝ እጄ ራሱ አጠረ ማለት ነው በእናንተ እንትን። እና አሁን ላይ ደግሞ እንደዚህ ሆነ እንደዚህ ሆነ ብላችሁ ስትመጡ በጣም ነው የምታናዱት፣ በጣም ነው የምታናዱኝ። ከመነግራችሁ በላይ ጨጓራዬን ነው ያነሳችሁብኝ ማለት ነው። እና አሁንም የምናገራችሁ ነገር prank ከሆነ፣ አንተና ፍፄ ተመካክራችሁ ከሆነ ቶሎ ብላችሁ prank መሆኑን አሳውቁ ማለት ነው። የህዝቡን ወይም ደግሞ የተመልካቾች ጥሩ አይመጣም፣ የመደም ቅመሞች ጥሩ አይመጣም ማለት ነው። እና ራስ በራሳችሁን ያስጠላችሁን እየመጣችሁ ነው። እና በጣም ነው የተናደድኩት። ሌላኛው ደግሞ በጣም ያሳቀኝ ከነሱ ተናድጄ ዞር ብዬ እነ ከንትና እነ ጽጌና ሩታን ማለት ነው። ጠጣን ጠጣ ነው ምንድን ነው አረቄ ጠጣ ነው ምናምን ብሎ ሲፈላሰፉ አይቼ አስቆኛል መጨረሻ ላይ ማለት ነው። ወላሂ በጣም ተናድጄ ነበረ እና ሀይሚን በጣም አሳዝናኝ ነበረ ማለት ነው። ከዛ ጽጌና ሩታን ሳያቸው ደግሞ በጣም አስቀውኛል ማለት ነው። ያስታውቃሉ እኮ ያኔ እንደጠጣ ሰው ምናምን አይሆኑም፣ አላደረጋቸውም። ግን ያው መሞከራቸው ራሱ ልክ እነሱን ሳይ በጣም ነው የሳቅኩት። እና አብርሽ ደግሞ ከመጣ በኋላ የሚያቅተው ነገር ወይም ደግሞ እንትን የሚለው ነገር ይሄ አቤል ተብዬው ማለት ነው ጓደኛው ምስኪን፣ እነሱም አይለቁትም።
24 ሰዓት እንትን ብሎ አውለወት መሰለኝ። መጨረሻ ላይ ደግሞ ያው ሲመሽ ፎቶ ቀረጸኝ ያሉት ማለት ነው። ብቻ አላቅም እንዴት እንደሆነ፣ በጣም ነው ያሳቀኝ። እና አብርሽ ደግሞ ለምን አዘጋም፣ ዝጋው ዝጋው ብሎ ሊመታው ማለት ነው። ሩታ ደግሞ አይሆንም እና በጣም ነው ያዝናኑኝ መጨረሻ ላይ አብርሽና ምንድን ነው ጽጌና ሩታን ማለት ነው። እና መጀመሪያ እኮን በጣም ነው እንትን ያልኩት የተናደድኩት የነበረው። ሰው እንደዚህ ይናደዳል? በኋላ ወላይ በጣም ነው የተናደድኩባቸው የነበረው ማለት ነው። ማለትም የተናደድኩበት የነበረ የማን ነው? የእንትና ማለት ነው። የብስሚላ ራህማን ረሂም የብሩክ ማለት ነው። ዞሮ ዞሮ ደግሞ እንደዛ የዋሽሃት ከሆነ ወይም ደግሞ እንትን ያልክ ከሆነ በጣም ታናደኛለህ። እሺ ሀባይብ፣ ቪዲዮ ይህ ይመስል ነበረ። Share like አድርጎ bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ